የኢራን ወዳጅ ሀገር ከሚባሉት ሩሲያ ትጠቀሳለች። ሩሲያና ኢራን ከንግድና ኢኮኖሚ እስከ ሲቪልና ወታደራዊ የቴክኖሎጂ ትብብር ያላቸው ሀገራት ናቸው። አሁን ኢራንና እስራኤል መሃል የተከሰተው ሚሳኤል ያማዘዘ ጠብ ቢያሳስባት የሚጠበቅ ነው። ጠቡ እዚሁ ላይ በፍጥነት እንዲገታም እንደ ሌሎች ሀገራት ሁሉ የሩሲያም ጽኑ ፍላጎት ነው። ምክንያቱም እስራኤልና ኢራን ወደ ሙሉ ጦርነት የሚያመሩ ከሆነም ጦርነቱ የሁለት ሀገራት ብቻ ሆኖ አይቀርም። በዓለም ላይ የሚያስከትለው ጫናም ውስብስብ ይሆናል። ለዚህም ይመስላል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከኢራኑ አቻቸው ኢብራሂም ራይሲ ጋር በጉዳዩ ዙሪያ የተነጋገሩት። የክሬምሊን ምንጮቹን ጠቅሶ ስፑትኒክ እንደዘገበው ኢራንና እስራኤል ጦር መስበቃቸውን በፍጥነት እንዲገቱ፣ ሁኔታውንም ሰከን አድርገው እንዲይዙት የሩሲያ ፍላጎት ስለመሆኑ ፑቲን ለራይሲ ነግረዋቸዋል። አንዳቸው በሌላኛቸው ላይ የበቀል ሰይፍ ከመምዘዝ እንዲቆጠቡም ፑቲን ምክር መለገሳቸውን የተሰማው። ፕሬዝዳንት ኢብራሂም ራይሲ በፈንታቸው ሀገራቸው ኢራን በእስራኤል ላይ እርምጃ የወሰደችው በደረሱባት ተከታታይ ገፊ ምክንያቶች ተገዳ ስለመሆኑም ለፑቲን አብራርተውላቸዋል። ስለዚህም ኢራን ራሷን ለመከላከል ስትል የወሰደችው እርምጃ ቢሆንም በተመጠነ ሁኔታ ያካሄደችው ነው። ተጨማሪ መካረር ውስጥ የመግባት ፍላጎት እንደሌላትም ነው የኢራኑ ፕሬዝዳንት ራይሲ ለፕሬዝዳንት ፑቲን የነገሯቸው። የሩሲያና ኢራን መሪዎች ሁኔታውን ሰፋ ባለ ማዕቀፍ ከአጠቃላይ የመካከለኛው ምስራቅ አንጻር የተነጋገሩበት ስለመሆኑ ዘገቦች ያመላክቱ ሲሆን በተለይም መፍትሄ የራቀው የእስራኤል ፍልስጤም ግጭት ስረ ምክንያቶች ላይ አተኩረው ተነጋግረዋልም ነው የተባለው። ከዚህ በተጨማሪም በጋዛ እየተካሄደ ያለው የእስራኤል ሐማስ ጦርነት በፍጥነት ተኩስ አቁም እንዲደረግበት ሩሲያና ኢራን በመርህ ላይ የተመሰረተ የጋራ አቋም እንዳላቸው አረጋግጠዋል። ወደ ጋዛም ሰብአዊ ድጋፎች በቀላሉ ተደራሽ እንዲሆኑም ጭምር። ፕሬዝዳንት ፑቲን ከፕሬዝዳንት ራይሲ ጋር በነበራቸው የስልክ ንግግር ሀገሮቻቸው ሩሲያና ኢራን ጠንካራውን የሁለትዮሽ ግንኙነቶቻቸውን በተመለከቱ ጉዳዮች ላይም መክረዋል። ምንም እንኳ ሰፊውን ጊዜ የወሰዱት በእስራኤል ኢራን ጉዳይ ቢሆንም፣ ይህ በእንዲህ እንዳለ ኢራን ያልተጠበቀ ጥቃት በግዛቷ ላይ ማድረሷን ተከትሎም እስራኤል በኢራን የሚሳኤል መርሃ ግብር ላይ አዲስ ማዕቀብ እንዲጣል ጥሪ ማቅረቧም ተሰምቷል። እስራኤል በኢራን ላይ ምን አይነት የአጸፋ እርምጃ ታስከትላለች በሚል ዓለም በስጋት ሁኔታውን እየጠበቀ ቢሆንም እስራኤል ግን በዲፕሎማሲያዊ መንገድ ምላሽ ለመስጠት እየሞከረች ስለመሆኑ ምልክቶች ታይተዋል። በጋዛ ያለው ትኩረት መደብዘዙን ተከትሎ እስራኤል በመጠኑ የተገለለች እንዳስመሰላትና ይህንንም አጋጣሚ በኢራን ላይ ዓለም አቀፍ ጫና ለማሳደር እንደምትጠቀምበት ተስፋ ማድረጓም ተሰምቷል። የእስራኤል የውጭ ጉዳይ ሚኒስቴር በኢራን ላይ ተጨማሪ ማዕቀብ እንዲጣል ለ32 ሀገራት ደብዳቤ መጻፉም ነው የተሰማው። ይህም በኢራን የሚሳኤል መርሃ ግብር ላይ የሚጣለውን ማዕቀብ ያካተተ እንደሆነም ነው የተነገረው። የተባበሩት መንግስታት ድርጅት በኢራን የሚሳኤል መርሃ ግብር ላይ የጣለው ተከታታይ ማዕቀብ ባሳለፍነው ጥቅምት ጊዜው እንዳከተመ ተነግሯል። ይሁን እንጂ አሜሪካ፣ ብሪታንያም የአውሮፓ ህብረትን ጨምሮ የተለያዩ ሀገራት በኢራን ላይ አዳዲስ ማዕቀቦችን መጣላቸውን ገፍተውበታል። የእስራኤል የውጭ ጉዳይ ሚኒስቴር ኢራንን እያስተዳደረ ያለው እስላማዊ አብዮታዊ ዘብ አሸባሪ ድርጅት ተብሎ እንዲፈረጅም ጥሪ ማቅረቡን ዘገቦች በማመላከት ላይ ናቸው። አሜሪካ ቀድሞውንም የኢራንን አብዮታዊ ዘብ በአሸባሪነት እንደፈረጀችው የሚገልጸው ዘገባው ብሪታንያ ግን እስካሁን ድረስ የአሜሪካንን አቋም እንዳልተከተለች ዘግቧል። ኢራን ባለፈው ቅዳሜ ሚያዝያ 5 ምሽቱን እስራኤል ላይ የበቀል አጸፋ ስትወስድ ዓለም ተደናግጦ ነበር። ብዙም ያልተሰማው ደግሞ ኢራን በእስራኤል ላይ ከድሮንና የሚሳኤል ጥቃቶች በተጓዳኝ ሳይበር ጥቃትም አድርሳ ነበር መባሉ ነው። ከቴህራን የወጡ ዘገባዎች እንዳመላከቱት በእስራኤል የመከላከያ ቴክኖሎጂዎች ላይ የሳይበር ጥቃት ተፈጽሞ ነበር። ይሁንና ይህን የሳይበር ጥቃት ትክክለኝነት እስካሁን ከገለልተኛ አካል ማረጋገጥ አልተቻለም። የኢራን ድሮኖች ባለፈው ቅዳሜ እንደ ግሪሳ ወፍ ምሽቱን ተነስተው በጎረቤት የኢራቅን ሰማይ እያቆራረጡ ሲጓዙ ሁኔታው መላ ዓለምን ያስጨነቀ ነበር። በምሽት በኢራቅ ሰማይ ላይ ሲታዩ ከዋክብት እንጂ የጦር ድሮኖች የማይመስሉትን ምስል ይዘው በርካታ የዜና አውታሮች ሲቀባበሉት ነበር። ኢራን በእስራኤል ላይ በከፈተችው ጥቃት ዋና ኢላማዋ ነበሩ የተባሉት መካከልም የአየር ኃይልና የባህር ኃይል ምድብ ጣቢያዎች እንዲሁም ሌላው ቀርቶ የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያም የኢራን ጥቃት ኢላማ ተብለው ከተገመቱት መካከልም ነበሩ። ይሁንና እንደተፈራው ሳይሆን ቀርቷል። አሁን የእስራኤል ኢራን ግጭት ከዚህ በላይ ሰፍቶ እንዳይሄድና ዓለምን ወደ ሌላ ዙር የቀውስ አዙሪት እንዳይመራት ሀያላን ሀገራት ርብርብ በማድረግ ላይ ናቸው።